በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 30 ለወርኃ ነሐሴ በዛቲ ዕለት አዕረፈ ዐቢይ ነቢይ ሚልክያስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 30 በዚች ቀን ከ16ቱ ነቢያት አንዱ ታላቅ ነቢይ ሚልክያስ አረፈ። ይህም ነቢይ የእስራኤል ልጆች ከተሰደዱበት ከባቢሎን አገር በተመለሱ ጊዜ የእግዚአብሔርን ትእዛዝ በመተላለፋቸው ገሠጻቸው። ሁለተኛም ነቋር ስለሆነ መስዋዕት ስለ አስራትና በኩራት ገሥጿቸዋል። በዚህ ነቢይ አንደበት እግዚአብሔር እንዲህ ብሎ ተናግሯልና፣ ርኅራኄ አድርጋችሁ ምጽዋትን መጽውቱ፣ አስራቴንና በኩራቴንም አስገቡና እስቲ ፈትኑኝ። እኔ ከሰማይ ዝናሙን ባላወርድላችሁ፣ በረከትም እስቲበቃችሁ ባልጨምርላችሁ፣ የምድራችሁንም ፍሬ ነቀዝና መስክ እንዳይበሉ እከለክላለሁ። ዳግመኛም ከክብር ባለቤት መድኃኒታችን ክርስቶስ አስቀድሞ መጥምቁ ዮሐንስ ስለ መምጣቱ ስለ ነቢዩ ኤልያስም ተናገረ። ደግሞም ስለ አይሁድ የሥርዓተ ክህነት ፍጻሜ ተናገረ። በአሕዛብም አገር ውስጥ ለእግዚአብሔር የሚቀበላቸውን መሥዋዕት እንዲያሳርጉ እውነተኞች ንጹሐን ካህናት እንዳሉም ገለጠላቸው። በበጎ ተጋድሎም እግዚአብሔርን ካገለገለ በኋላ ከዚህ ዓለም በመፍለስ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን በዚችም ዕለት የሀገረ ፈርማ ኤጲስቆጶስ አባ ሙሴ አረፈ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ሙሴ ተቅዋማ ለሀገረ ፈርማ እሞግሰከ ሞገሰ ወእምግርማከ ግርማ አስተስሪ በክሳድየ አምሳለ ባዝግና ወቃማ ጸረ ሕይወትየ ይደንግጽ ርእዮ መስቴማ። በዚህችም ቀን ጌታችን በባሕር ውስጥ ለሐዋርያ እንድርያስ በሊቀ ሐመር አምሳል ተገልጦ ድንቅ ተአምር አደረገለት። እንድርያስም ጌታችንን በመርከብ አሳፍረን አሳፍረን፣ ነገር ግን የምንከፍልህ የመርከብ ዋጋ የለንም አለው። በሊቀ ሐመር የተመሰለ ጌታችንም ስለምን የላችሁም አለው። እንድርያስም በከረጢታችን ወርቅን ብርን እንዳንይዝ ስላዘዘን ነው አለው። ጌታችንም እንዲህ ከሆነ ወደ መርከቤ ወጥታችሁ ተሳፈሩ አላቸው። ያን ጊዜም ወደ መርከብ ወጥተው ተሳፈሩ። ከዚህ በኋላ ጌታችን እንድርያስንና ደቀ መዛሙርቱን ከባሕሩ ማዕበል የተነሳ መታገስ እንድትችሉ ተነስታችሁ እንጀራ ብሉ አለ። እንድርያስም አድንቆ እንዲህ አለው፣ በመንግሥተ ሰማያት የሕይወት እንጀራ እግዚአብሔር ይስጥህ። ደቀ መዛሙርቱ ግን በባሕር ላይ ጉዞ ስላለመዱ ከባሕሩ ማዕበል ፍርሃት የተነሳ መብላት መነጋገርም ተሳናቸው። ጌታችንም እንድርያስን ደቀ መዛሙርትህን ወደ ምድር እንዲወርዱ እዘዛቸው፣ ሲፈሩ አይቻቸዋለሁና። ይህ ካልሆነ እንዳይፈሩ አንተ የእግዚአብሔር ኢየሱስ ደቀ መዝሙር ከሆንክ ጣዕም ባለው ቃል አስተምራቸው፣ እነሆ ከየብስ ርቀናልና አለው። ጌታችንም መርከቡን መቅዘፍ ጀመረ። እንድርያስም ማስተማርና ማጽናናት ያዘ፣ በልቡም ጸለየ። ያን ጊዜም ከባድ እንቅልፍን አንቀላፉ። ስለተኙለትም እንድርያስ ደስ አለው። እንድርያስም ወደ ጌታችን ተመልሶ እንዲህ አለው፣ 14 ጊዜ በባሕር ላይ ጉዞ አድርጌአለሁ፣ እንዳንተ የሚቀስፍ ግን አላገኘሁም አለ። ጌታም መልሶ እንዲህ አለው፣ እኛስ በባሕር ላይ ስንጓዝ ሁልጊዜ እንቸገራለን። ነገር ግን አንተ የክብር ባለቤት የእግዚአብሔር የኢየሱስ ክርስቶስ ደቀ መዝሙር እንደሆንክ በባሕር ስላወቅኩኝ እንደሆንክ ባሕር ስላወቀች ማዕበሏን ባንተ ላይ አላነሳችም አለው። እንድርያስም በታላቅ ቃል እንዲህ ብሎ ጮኸ፣ የክብር ባለቤት ጌታ ኢየሱስ ክርስቶስ አመሰግናለሁ፣ ከሚያከብርህ ሰው ጋር ተገናኝቼ ተነጋግሬያለሁና አለ። ከዚህ በኋላ ጌታችን እንድርያስን እንዲህ አለው፣ አንተ የክርስቶስ ደቀ መዝሙሩ ነህና ንገረኝ አለው። አይሁድ የእግዚአብሔር ልጅ እንደሆነ ስለምን አላመኑም? የሠራውንስ ብዙ ድንቅ ታምር ሰምተናልና አለው። እንድርያስም እንዲህ አለው፣ አዎን ወንድሜ፣ እርሱ የእግዚአብሔር ልጅ እንደሆነ ገልጦልናል። አንካሶችንም በትክክል እንዲሄዱ አድርጓል። ደንቆሮዎችንም አሰምቷል። ዲዳዎችንም አናግሯል። ለምጻሞችንም አጽንቷልና ውሃው ወደ ወይን ውሃውንም ወይን አድርጓልና። አምስት እንጀራና ሁለት ዓሣን አንስቶ ያዘ። ሕዝቡንም በመስክ ሳር ላይ እንዲቀመጡ አዘዘ። ሳሩም እንጀራ እስኪለብስ ድረስ በልተው ጠገቡ። የተረፈውንም በብዙ ቅርጫቶች አነሳን። ይህም ሁሉ ሲሆን አላመኑም። ጌታ ኢየሱስም እንዲህ አለው፣ ይህን ያደረገ በግልጥ ነው ወይስ በስውር አለው። እንድርያስም እንዲህ አለው፣ ይህንስ በግልጥ ነው ያደረገ፣ በስውር ያደረገውም አለ። የምትፈትነኝ መሰለኝ ግን የምትፈትነኝ መሰለኝ። ጌታችንም እንዲህ አለው፣ ወንድሜ ሆይ ልቤን ደስ ስለሚላት ነው ንገረኝ አለው። እንድርያስም እንዲህ አለው፣ ልጄ ሆይ በጎ ስራህን ሁሉ እግዚአብሔር ይፈጽምልህ። አሁንም ስማ፣ ጌታችን ያደረገውን ታምር። እኛ 12ታችን ሐዋርያቶቹ ከእርሱ ጋር ስንጓዝ ከሊቃነ ካህናትና ከሕዝቡ ብዙዎች አሉ። ወደ ምኩራብም ደረስን። ጌታችንም እንዲህ አለ፣ በሰማይ ባሉ በኪሩቤልና በሱራፌል አምሳል ወደ ምኩራብም ደረስን። ጌታችንም እንዲህ አለ፣ በሰማይ ባሉ በኪሩቤልና በሱራፌል አምሳል በምድር ላይ ሰው የሰራትን ይህችን የተቀረጸች ስዕል ታያላችሁን? አለው። ከዚህ በኋላም ወደ ስዕሊቱ ተመልሶ ብልህ ሰው የተጠበበብሽ የሰማያውያን መልክን ያደረግሽ አንቺን እላለሁ፣ ከቦታሽ ተነቅለሽ ውረጅ፣ የካህናት አለቆችንም ውቀሻቸው፣ እኔም ሩቅ ብእሲ ወይም እግዚአብሔር እንደሆንኩ መስክሪ አላት። ወዲያውኑ ከቦታዋ ተነቅላ ወረደች። እንደ ሰውም በመናገር እንዲህ አለች፣ እናንተ የደነቆራችሁ አይሁድ፣ የራሳችሁ መደንቆር ያልበቃችሁ ሌሎችንም ለማደንቆር የምትሹ ለድህነታችሁ ሰው የሆነ እግዚአብሔርን እንዴት ሩቅ ብእሲ ትሉታላችሁ? አስቀድሞ ሰውን የፈጠረው በንፋት ልጅነትም የሰጠው ይህ ነው። አብርሃምን የተናገረው ይስሐቅንም ከመታረድ ያዳነው ያዕቆብንም ወደ ሀገሩ ያስገባው ይህ ነው። ለሚፈሩት በረከትን የሚሰጥ ለማይታዘዙለት ቅጣትን የሚያዘጋጅ ይህ ነው። እውነት እነግራችኋለሁ እናንተ ስለምትክዱት ሕጉንና ሥርዓቱንም ትለውጣላችሁና፣ ስለዚህ እነሆ መሥዋዕታችሁ ይሻራል፣ ምኩራቦቻችሁም በዋሕድ በወልደ እግዚአብሔር ስም አብያተ ክርስቲያናት ይሆናሉ። ይህንንም የሚመስለውን ተናግራ ዝም አለች። እኛም የካህናት አለቆችን መልሰን እንዲህ አልናቸው፣ እነሆ ቅርጺቱ ስዕል ተናግራ ወቀሰቻችሁ፣ ታምኑ ዘንድ ይገባችኋል። የካህናት አለቆችና አይሁድም እንዲህ አሉን፣ ይህን የሚያናግረው በስራይ ነው። አብርሃምን በወዴት አገኘው? ከሞተ ብዙ ዘመን ነውና አሉ። ጌታ ኢየሱስም ወደ ቅርጺቱ መለስ ብሎ እንዲህ አላት፣ አብርሃምን እንዳነጋገርኩት አላመኑምና ሂደሽ እንዲህ በይው፣ አስቀድሞ አዳምን የፈጠረው አንተንም ወዳጁ ያደረገ አንተ ልጆች ይስሐቅና ያዕቆብን ይዘህ ተነስ፣ ከመቃብርም ወጥተህ ወደዚህ ኑ። የካህናት አለቆችን ትወቅሷቸው ዘንድ እኔ የማውቃችሁና የተነጋገርኳችሁ መሆኔን አስረዷቸው። ቅርጺቱም ስዕል ይህን ሰምታ እያየናት ሄደች። ወደ አብርሃምም መቃብር ደርሳ በውጭ ቆማ ጠራቻቸው። ወዲያውኑ ከሦስቱ አርእስተ አበው 12ቱ ወጡ። ከእኛ ውስጥ ወደ ማን ነው የተላክሽ አሏት። ቅርጺቱም እንዲህ ብላ መለሰች፣ ወደ ሦስቱ የአባቶች አለቆች ነው። እናንተ ግን እስከ ትንሣኤው ሙታን ድረስ ተኙ። ያን ጊዜም ወደ መቃብራቸው ተመለሱ። እሊህ ሦስቱ አባቶችም የካህናት አለቆችና እኛ ወደ አለንበት ከቅርጺቱ ስዕል ጋር መጥተው ወቀሷቸው። የእግዚአብሔር ልጅ እንደሆነም ነገሯቸው። ከዚህ በኋላ ጌታችን አባቶችን ወደ ቦታችሁ ሂዱ አላቸው። ወዲያው ተመለሱ። ቅርጺቱንም ወደ ቦታሽ ተመለሽ አላት። እርሷም ወደ ቀድሞው አኗኗሯ ተመለሰች። ይህንንም አይተው የካህናት አለቆች አላመኑም። ሌላም ብዙ አለ ብነግርህ መወሰን አትችልም። ነገር ግን ለብልህ ጥቂት ቃል ትበቃዋለች፣ ለሰነፍ ግን ቢነግሩት በቁም ነገር ላይ አይታመንም አለ። ከዚህም በኋላ ጌታችን ማነጋገሩን ገታ። ራሱንም እንደሚያንቀላፋ አደረገ። እንድርያስም አንቀላፋ። እንድርያስና ደቀ መዛሙርቱን እንዲሸከሟቸውና ሊገቡበት ወደሚሹት ሀገር በውጭ እንዲያኖሯቸው መላእክትን አዘዛቸው። ከዚህም በኋላ እንድርያስ በነቃ ጊዜ ዓይኖቹን ገለጠ፣ የከተማውንም በር ተመለከተ። በየብስም ላይ እንዳለ አውቆ ደነገጠ፣ አደነቀም። ደቀ መዛሙርቱንም አነቃቸውና እንዲህ አላቸው፣ ጌታችንን በባህር ላይ ሳለን ያላወቅነው ምን አደረገብን? ሲፈትነን መልኩን ለውጦ እንደ ሰው ሆኖ ታይቶናልና። ክብር ምስጋና ለስሙ ይሁን፣ አሜን። ደቀ መዛሙርቱም እንዲህ አሉት፣ እኛም በጌትነቱ ዙፋን ላይ ሆኖ የመላእክት ሰራዊት ሁሉ በዙሪያው ሆነው ጌታችንንም አየነው። አብርሃምን፣ ይስሐቅን፣ ያዕቆብንም ቅዱሳንንም ሁሉ አየናቸው። ንጉሥ ዳዊትም በመሰንቆ ይዘምር ነበር። እናንተንም 12 ሐዋርያት በፊቱ ቁማችሁ፣ 12ቱን የመላእክት አለቆች በፊታችሁ፣ ሌሎች ሌሎች መላእክትም በኋላችሁ ሁነው አየናቸው። እግዚአብሔር ኢየሱስ ክርስቶስንም መላእክትን እንዲህ ብሎ ሲያዛቸው ሰማነው፣ የሚሏችሁን ሁሉ ሐዋርያትን ስሟቸው ሲላቸው ሰማን አሉት። እንድርያስም በሰማ ጊዜ እጅግ ደስ አለው። ይህን ድንቅ ምስጢርም ያዩ ዘንድ ደቀ መዛሙርቱ የሚገባቸው ሆነዋልና። ከዚህ በኋላ እንድርያስ ዓይኖቹን ወደ ሰማይ አቅንቶ እንዲህ ብሎ በታላቅ ድምፅ ጮኸ፣ ጌታዬ ኢየሱስ ክርስቶስ ሆይ ከእኛ ከባሮችህ ሩቅ እንዳልሆንክ አወቅሁ። ነገር ግን በመርከብ ላይ እኔ እንደማስተምረው ሰው መስለኸኝ በድፍረት ተናግሬአለሁና ጌታዬ ሆይ ይቅር በለኝ እልሃለሁ አለ። በዚያን ጊዜ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ለእንድርያስ ዳግመኛ ተገለጠለት፣ እንዲህም አለው፦ አዎን እኔ ነኝ በሊቀ ሐመር አምሳል በባሕር ውስጥ የተገለጥኩልህ፣ መርከቡን የቀዘፍኩልህም እኔ ነኝ። አትፍራ፣ አትደንግጥ፣ እኔ ካንተ ጋር እኖራለሁ። ይህንንም ብሎ ወደ ሰማያት በክብር አረገ። እንድርያስም መንገዱን ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በአባ ጌቶቻችን በሐዋርያት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በነሐሴ ወር የሚነበብ የሚጸለይ በእግዚአብሔር ቸርነት የሚነበብ ንባብ ደረሰ ተፈጸመ። በእግዚአብሔር ቸርነት ደረሰ ተፈጸመ። ክብር ጌትነት ገንዘቡ ለሆነ ለእግዚአብሔር ምስጋና ይሁን፣ እኛን ለዘላለሙ ይቅር ይበለን፣ አሜን። ሰላም ለእንድርያስ እግዚአብሔር ዘከፈሎ ምስሌሁ የሀሉ በውስተ ሐመር ተልዒሎ ሶበ አእመረ ኪያሁ ወጠየቀ አምሳሎ ዘተናገርኩ በድፍረት ምስሌከ ኵሎ ስረይ ሊተ ጌጋይየ ወኅድግ ይቤሎ። ተፈጸመ ምንባብ ዘወርኀ ነሐሴ። ወስብሐት ለእግዚአብሔር ወላዕሌነ ይኩን ሣህሉ ወምሕረቱ ለዓለመ ዓለም አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋእያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሥአነ ሞት። ሰላም ለክሙ ጻድቃን ወሰማዕት፣ ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ ዕድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ትዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ በክርስቶስ በሥጋሁ ወደሙ። ኦ እግዚእ ኢየሱስ ክርስቶስ ፍቅረ ሕይወትነ ወስረይ ኃጢአተነ ሊተ ለኵልነ ሊተ ለኃጥኡ አባሲ ገብርከ ወልድከ ኩልነ ሕዝበ ክርስቲያን ወለሀገሪትነ ለዓለመ ዓለም አሜን። አቡነ ዘበሰማያት።